ሰላም ጤና ይስጥልን የኢትዮ ስማርት አካዳሚ ዩቲዩብ ቻናል ተከታታዮች፣ በዛሬው ቆይታ ስለ entrepreneurship ወይንም የስራ ፈጠራ ምንነት፣ በተጨማሪም ደግሞ የ entrepreneur ወይም የስራ ፈጣሪ ሰዎች ባህሪያትን እንመለከታለን። በመጨረሻም ደግሞ ሰባት አይነት entrepreneur ኦችን ወይንም የስራ ፈጣሪዎችን እንመለከታለን። አብራችሁን ቆዩ። በመጀመሪያ entrepreneurship ወይንም ደግሞ የስራ ፈጠራ ምን ማለት እንደሆነ እንመልከት። የስራ ፈጠራ ማለት የተለያዩ የቢዝነስ ሀሳቦችን መፍጠር፣ ማበልጸግ፣ የተለያዩ ችግሮችን በመፍታት ለእነዚህ ችግሮች መፍትሄ ማመንጨት፣ አዳዲስ ችግር ፈቺ ሀሳቦችን ማመንጨት እና እነዚህን አጋጣሚዎች ወደ ቢዝነስ በመቀየር ትርፍ የማግኘት ሂደት ማለት ነው። Entrepreneurship ወይም የስራ ፈጠራ በተለያዩ ዩኒቨርሲቲዎች፣ ኮሌጆች እንዲሁም የትምህርት ተቋማት ራሱን ችሎ የሚሰጥ ኮርስ ነው። እንግዲህ entrepreneurship ወይም የስራ ፈጠራ የስራ የመፍጠር ወይም አዳዲስ ሀሳቦችን የማፍለቅ ሂደት እንዲሁም ደግሞ ቢዝነሶችን የመጀመር ሂደት ሲሆን entrepreneur ወይም ደግሞ የስራ ፈጣሪ ደግሞ ይህን ሂደት የሚያከናውን ግለሰብ ማለት ነው። ስለዚህ entrepreneur ማለት የስራ ፈጣሪ ወይንም ደግሞ ስራ የሚፈጥር ሰው፣ አዳዲስ ሀሳቦችን የሚያፈልቅ ሰው ማለት ነው። Entrepreneur ኦች ወይም የስራ ፈጣሪዎች የጋራ የሆነ የሚያመሳስላቸው ባህሪያት አሉ። ከእነዚህም መካከል የተወሰኑትን እንመልከት። አዳዲስ ሀሳቦችን ያፈልቃሉ ወይንም innovative ናቸው። አዳዲስ ነገሮችን መሞከር ይወዳሉ። ተግባር ተኮር እንዲሁም ደግሞ goal oriented ናቸው። አንድን ነገር ለማሳካት strong desire ወይም ደግሞ ከፍተኛ ተነሳሽነትና ፍላጎት አላቸው። መውደቅን አይፈሩም ወይንም ደግሞ fearless ናቸው። በሌላ አማርኛ ውድቀትን እንደ ትምህርት መማሪያ አጋጣሚ አድርገው ይወስዱታል። ከፍተኛ የሆነ የራስ ተነሳሽነት ወይም self initiative አላቸው። ሁልጊዜ መሰረታዊ የፋይናንስ ግንዛቤያቸውን ያሳድጋሉ ወይንም ደግሞ መሰረታዊ የሆነ የፋይናንስ እውቀት አላቸው። እንግዲህ እነዚህ በጥቂቱ የ entrepreneur ኦች ወይንም የስራ ፈጣሪዎች ባህሪያት ናቸው። ብዙ አይነት የ entrepreneur ወይም የስራ ፈጣሪዎች አይነቶች አሉ። ከእነዚህም መካከል ሰባቱን እንመልከት። አንደኛ independent ወይም ብቸኛ የምንላቸው entrepreneur ኦች ናቸው። እነዚህ entrepreneur ኦች ነገሮችን ለብቻቸው የማድረግና የሚፈልጉትን ነገር ለብቻቸው ማሳካት የሚፈልጉ ናቸው። እነዚህ የ entrepreneur አይነቶች ሌሎች ከሚያቀርቡላቸው ሀሳብ ይልቅ የራሳቸውን መንገድ እንዲሁም ደግሞ የራሳቸውን አመለካከት ተከትለው የሚሰሩ ናቸው። ሁለተኛ freedom seeker ወይም ነፃነትን የሚሹ ናቸው። እነዚህ የ entrepreneur አይነቶች ደግሞ ነፃነታቸውን የሚሹ ናቸው። እነሱ የሚቆጣጠሩት እንጂ የሚቆጣጠራቸውን ቢዝነስ አይፈልጉም። እያንዳንዱ ተግባሮቻቸው የወደፊት የገንዘብ ነፃነታቸውን ለማወጅ በርትተው የሚሰሩ ናቸው። ሶስተኛ the creative የምንላቸው ወይም ከፍተኛ የፈጠራ ችሎታ ያላቸው ናቸው። እነዚህ entrepreneur ኦች ደግሞ አዳዲስ ነገር የመፍጠር ችሎታ አላቸው። በተጨማሪም ደግሞ ከፍተኛ የሆነ የ imagination ወይንም ደግሞ ምናባዊ ስዕልን በመከሰት የተለያዩ ሀሳቦችን ያስባሉ። ሌሎችንም ማነቃቃት እንዲሁም inspire ማድረግ ደግሞ ይፈልጋል። አራተኛ እድሎችን የሚጠቀሙ ወይም opportunists የምንላቸው የ entrepreneur አይነቶች ናቸው። እነዚህ entrepreneur ኦች ደግሞ ያገኙትን አጋጣሚ ወደ እድል በመቀየር ትልልቅ ቢዝነሶችን የሚፈጥሩ ናቸው። የማይመቹ ሁኔታዎችን ወደ መልካም አጋጣሚ በመቀየር የተለያዩ ቢዝነሶችን የሚገነቡ የ entrepreneur አይነቶች ናቸው። አምስተኛ the hustler ወይንም በአማርኛው ተፍተፍ የሚሉ ብለን ልንወስዳቸው የምንችላቸው የ entrepreneur አይነቶች ናቸው። እነዚህ entrepreneur ኦች በስራ ብዙ መጠመድ የማይፈልጉና አብዛኛውን ጊዜያቸውን ዘና በማለት የሚያሳልፉ ናቸው። ከፍላጎታቸው ጋር ወይም ከተሰጧቸው ጋር የሚስማማ ቢዝነስን የሚፈልጉና ይህም ቢዝነስ ወደ ትልቅ የገቢ ምንጭ መቀየር የሚችሉ ናቸው። ስድስተኛ the digital nomad የምንላቸው ወይንም ደግሞ ከቤታቸው ሆነው ስራ መስራት የሚወዱ entrepreneur አይነቶች ናቸው። እነዚህ የ entrepreneur አይነቶች በራሳቸው የጊዜ ሰሌዳ የሚንቀሳቀሱ እንዲሁም ደግሞ አብዛኞቹን ስራቸው ከቤት ውስጥ ሆነው የሚያሳልፉና እንዲሁም ቤታቸው ያሉ የተለያዩ የዲጂታል መሳሪያዎችን በመጠቀም ቢዝነስ የሚሰሩና ትልቅ ገንዘብ የሚያገኙ entrepreneur ኦች ናቸው። ሰባተኛ the legacy ወይም ዘመን ተሻጋሪ የምንለውን ቢዝነስ የሚሰሩ ሰዎች ናቸው። እነዚህ entrepreneur ኦች ረጅም ነገር ማቋቋም እንዲሁም ከራሳቸው አልፈው ለቤተሰቦቻቸው፣ ለቀጣይ ትውልድ እንዲሁም ለማህበረሰቡ ቋሚ የሆነና ረጅም ጊዜ የሚቆይ ቢዝነስ አይነትን መፍጠር እንዲሁም ሀሳብ መፍጠር የሚፈልጉና የሚሰሩ ናቸው። እነዚህ የ entrepreneur አይነቶች በፈተና የማይበገሩና ረጅም ጊዜ ችግርና ፈተናን ተቋቁመው የሚያልፉ ናቸው። ከሰባቱ የ entrepreneur አይነቶች እናንተ የት ውስጥ ትመደባላችሁ? Comment ላይ ጻፉልኝ። እንግዲህ ዛሬ አጠር ባለ መልኩ entrepreneurship ወይም የስራ ፈጠራ እንዲሁም ደግሞ ስለ entrepreneurship አይነቶችን ተመልክተናል። በቀጣይ በሌላ የቢዝነስ እንዲሁም የፋይናንስ እና የግል ስብዕና ትምህርቶች እስከምንገናኝ ድረስ ሰላም ሁኑ።